እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። ኦ ብለን መጣን፣ ኦ ብለን፣ ኦ ብለን መጣን።
የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሎ ያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
መስከረም ሲመጣ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባልለታል ወርሃ መስከረም። እንግዲህ ተመልካቾቻችን እንደሚታወቀው ወርሃ መስከረም አዝመራው ያብባል፣ የደፈረሰው ውሃ ይጠራል፣ የመስቀል ወፍ ከተደበቁበት ብቅ ብቅ ማለታቸውን ይጀምራሉ። አደይ አበባ ደግሞ ምድርን ያለመልማል ያፈካታልም ጭምር። ሊቃውንት አባቶቻችን እንደሚያስረዱት ከሆነም ይህንኑ የተፈጥሮ ክስተቶች በመረዳት ወርሃ መስከረምን የዓመቱም የወሮቹም መጀመሪያ አድርገው ሰይመውታል። ለመላው የክርስትና እምነት ተከታዮቻችን ከዘመነ ማቴዎስ እንኳን ወደ ዘመነ ማርቆስ በሰላምና በጤና አሸጋገራችሁ አሸጋገረን እያልን ልዩ የአዲስ ዓመት የበዓል መርሃ ግብራችን እነሆ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ መድረሱን ጀምሯል። ተመልካቾቻችን እንግዲህ በዛሬው ልዩ የበዓል መርሃ ግብራችንም አንጋፋ ከሆኑት የቤተክርስቲያን ዘማሪያኖች ጋር ቆይታ የምናደርግ ይሆናል። ዘማሪት አዳነች አስፋው እንዲሁም ደግሞ ዘማሪት መሰረት ማሞ እስከ መርሃ ግብራችን ድረስ አብረውን ቆይታ የሚያደርጉ ይሆናል ማለት ነው። ከእነሱ ጋር ቆይታ ስናደርግም ልጅነት እንዴት ነበረ፣ በተለይም ደግሞ በእንቁጣጣሽ የልጅነት ጊዜያችሁ እንዴት አሳለፋችሁ፣ አበባዮሽ ብላችሁ ታውቃላችሁ ወይስ? በአገልግሎት ዘመናቸው ደግሞ ዘመን መለወጫን እንዴት ነው የሚያሳልፉት? ከመርሃ ግብሩ መልስ የምታገኙ ይሆናል። ኤልሳቤት ፊታ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። በነገራችን ላይ እንኳን አደርሳችሁ አላልኩም። እንኳን አደርሳችሁ ለአዲስ ዓመት።
እንኳን አብሮ አደረሰ።
የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን አክብራችሁ እዚህ ስቱዲዮም ስለተገኛችሁ እንዲሁም ደግሞ በሀገር ባህል ልብስ እንዲህ ሽብርቅ ብላችሁ ስለመጣችሁ በእውነት በተመልካቾቻችን ስም ከልብ ነው የምናመሰግነው። ተመልካቾቻችን እኔንም እንግዲህ በዚህ በአገር ባህል ልብስ እንድዋብና እንዲጌጥ በእናንተ ፊትም እንዲቀርብ ያደረገችኝ ትዕግስት የባህል አልባሳት አዘጋጅ ናት። እንግዲህ ትዕግስት የባህል አልባሳት አዘጋጅ ለሰርግ፣ ለልደት፣ ለክርስትናና ለምርቃት እንዲሁም ለሌሎች መርሃ ግብራት በአጠቃላይ አለው ትለናለች። ለእርሶ ለቤተሰቦ እንዲሁም ደግሞ ለልጆ በፈለጉት ዲዛይን ማሰራት ከፈለጉ ወደ ትዕግስት የባህል አልባሳት ጎራ ማለት ብቻ ነው የሚጠበቅባችሁ። ትዕግስት የባህል አልባሳት በሽሮ ሜዳ ትገኛለች። በ0974 47 36 32 ሀሎ ብቻ ማለት ይጠበቅባቸዋል።
በእኛ በኢትዮጵያውያን ዘንድ እንቁጣጣሽ አዲስ ዘመንም ስለሆነ የአዲስ ዓመት መግቢያም ስለሆነ በጣም በልዩ ሁኔታ ይከበራል። ሁለታችሁም በተለያዩ አካባቢ ነው ያደጋችሁት፣ ሻሸመኔና አዲስ አበባ።
አመሰግናለሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገረን። ሁላችሁም በሀገር ውስጥም በውጭም ያላችሁ ተመልካቾቻችን የቤተ ክርስቲያን ልጆች እንኳን አደረሳችሁ እንኳን አደረሰን እያለን ያው እንቁጣጣሽ እንግዲህ ያው አስተምህሮ ለአባቶቻችን እንተውና እኛ እንደ ልጅነታችን እኔ እንደ ልጅነቴ በአዲስ አበባ ያው ከሰፈር ልጆች ጋር አበባዮሽ እጨፍር ነበር ሕፃን ሆኜ ማለት ነው። እና ያው የሚሰጠን ሙልሙል ነው፣ ዳቦ ነው እና በደንብ አበባዮሽን ደስ የሚል ጊዜ ነው የምናሳልፈው። ትምህርት ቤትም ለመግባት የምንዘጋጅበትም ስለሆነ ደስ ብሎን አዲስ ዓመትን የምናሳልፍበት ዘመን ነበር እና እግዚአብሔር ይመስገን ዛሬ ደግሞ ለዚህ ያበቃን አምላክ ክብር ምስጋና ይግባው።
መሲ እንደው እንዴት ነበር የምታሳልፊው
እኔም እንኳን አደረሳችሁ መላው ኦርቶዶክሳውያን፣ እንኳን ለእንቁጣጣሽ ከዘመነ ማቴዎስ ወደ ዘመነ ማርቆስ እግዚአብሔር አምላካችን በሰላም አሸጋገረን ማለት እፈልጋለሁ።
በሻሸመኔ?
እንኳን አደረሳችሁ። ያው እኛ ምንድን ነው እኔ በሰንበት ትምህርት ቤት ነው ያው ያሳለፍኩትና የሰንበት ትምህርት ቤት ስራ እንቁጣጣሽ ነው ለእኛ ለሴቶች እና ዩኒፎርም ለብሰን በየሰው ቤት እየሄድን አበባዮሽ እያልን ነው የምናሳልፈው እና በደንብ ነው የምንጠብቀው። ያው ከጳጉሜ ውስጥ ጥናት እንጀምራለን፣ መዝሙር እናጠናለን። ከዛ በኋላ ህፃናቱንም ትልቁንም ይዘን ዩኒፎርም ለብሰን በየሰው ቤት ከበሮ ይዘን አበባ በሙዳይ ምጽዋት በእንትን በሙዳይ ምንድናት ይቺ መሶብ ወርቅ ላይ አድርገን እንደሱ አድርገን ሆ ብለን መጣን እያልን በየሁሉም ቤት እንገባለን። ድሮ የነበረው ዘመን ጥሩ ስለነበረ የምንለየው የሃይማኖት እንትንም የለም። ሁሉም ቤት ስንገባ መጡ ተብለን ይቀበሉናል። ሁሉም ሙስሊሙም ክርስቲያኑም ይቀበለናል። ሻሸመኔ ላይ የነበረው ነገርና ሆ ብለን መጣን እያልን ከዛ ብዙ ነው ነገር ነው ይዘን የምንመለሰው። በቤት አንገባ ተመልሰን ትልልቆች ደግሞ አመራር የሰንበት ትምህርት ቤት አመራሮች ስለሚጠብቁን ከኋላም እየተከተሉን እነሱ ስለሚሄዱ ተመልሰን ወደ ቤተ ክርስቲያን ደግሞ እንመጣና እዛ ነው የምናሳልፈው። ከዛ ሲመሽ ነው ያው ወደ ቤት የምንሄደው።
ወደ ቤት የሚካሄደው?
እንደዛ ነበር የምናሳልፈው።
አዲስ ዓመት ላይ እንግዲህ ያው እንደሚታወቀው ብዙዎቻችን ልጅ ሆነን ስናሳልፍ አዳዲስ ልብስ አዳዲስ ጫማ የሚገዛበትም ጭምር ነው። ምናልባት እንግዲህ ሌሊት ላይ ጉጉቱ አለ ያንን ለብሶ ለመታየት አበባዮሽ ለማለት በራሱ ቢያንስ ከአንድ ወር በፊት ነው እንግዲህ በእኛ ጊዜ የነበረው ዝግጅትና እንደው በእናንተ ጊዜስ ምን ይመስል ነበረ? ከወራት በፊት ነው የምትዘጋጁት ወይስ ደግሞ ቀናቱ ቀረብ ሲሉ ነው የነበረው ዝግጅት? የነበረው ጉጉትስ ምን ይመስላል? እንደ አዲስ አበባ
እንደ አዲስ አበባ ተጠራርተን አብረውን የሚሉትን የሰፈር ልጆች እንመርጣለን። ከዛ በኋላ አበባዮሽ በየቦታው ነው የምንለው። እንደተለመደው የሰፈር ጥሩ ነበረ፣ እግዚአብሔር ይመስገንና መሲ ቅድም እንዳለችው እገሌ ቤት ነው እንቶኔ ቤት የሚባል ነገር የለም። ሁሉም ጋር ነው መደዳውን ነው የምንሄደው። እግዚአብሔር ይመስገን በጣም የአበባዮሽ ነገር ይደንቀኛል፣ ደስ ይላል። ከዛ እቤት ውስጥ አዎ እቤት ያው በጣም ሕፃናት ሆነን ማለት ነው።
ሌሊት ነበር የምትነሱት?
በቤተ ክርስቲያን እንደዚህ አበባዮሽ ምናምን አሁን ያለው ከ91 ጀምሮ ነው እንጂ ከዛ በፊት ቤተ ክርስቲያን እንደዚህ ያው የሊቃውንቱ ነገር ምናምን ሊሆን ይችላል፣ እኛም ስለማናስተውል እንጂ እንደሱ ነገር አናውቅም ነበር።
በሰንበት ትምህርት ቤት ነው ትውስታ ያለው።
በሰንበት ትምህርት ቤት አዎ።
ልብስ ቢገዛልንም ያው ልብሱን ለብሰን የምንሄደው ትምህርት ሲከፈት ነው። የዛለታ ዩኒፎርማችን ራሱ ሻሽ አስረን፣ ምክንያቱም በወቅቱ የነበረው የሰንበት ትምህርት ቤት ሕጉ ስነ ምግባሩ ጥብቅ ያለ ነው።
ህጉ
ጸጉር ማሳየት ምናምን ምናምን የለም። የምንለየውም ሰንበት ትምህርት ቤት የምንሰበስብበት ቤት ለቤት ሄደን አባላት የምናፈራበትም ስለሆነ ስንሄድ ዩኒፎርም ለብሰን ሻሽ አስረን ነው የምንሄደው እኛና አዲስ ልብስ ትምህርት ሲከፈት ነው ያው ይገዛልናል።
አዎ።
በደንብ የሚገዛልን ቤት ውስጥ ያለው ዝግጅት አለ። ከልጅ ልጅ እንለያያለን። ቤት ውስጥ ራሱ እህቶቼ አዲስ ልብስ ለብሰው ሰፈር ለሰፈር አበባዮሽ ይላሉ። እኔ ደግሞ በሰንበት ትምህርት ቤት ዩኒፎርም ለብሼ እላለሁ። እንደዛ ነው።
ምን ይሰማሽ ነበር ግን? ያው እህቶችሽ በዛ አበባዮሽ ይላሉ፣ አንቺ ደግሞ በዚህ በሰንበት ትምህርት ቤት አገልግሎት አለሽ እና
ኧረ እኛ በጣም ደስ ይለናል እንጂ በጣም በቃ ተከብረን እኮ ነው እንዳልኩሽ ቅድም የሁሉም የሃይማኖት አካላት ይጠብቁናል ሁሉም እና ተከብረን ነው መጡ ሰንበት ትምህርት ቤቶች ነው የምንባለው። ብዙ በስተን ነው የምንሄደው። ሆ ብለን መጣን። ከበሮ ከሩቅ ነው የሚሰማው እና እንደ ዛሬ አሁን ሲቆይ ነው ዋሽንት ምናምን ያለው ይሄ ምንድነው የሚነፉት ነገር ጥሩምባ ያለው የኛ ጊዜ የለም። ሆ ብለን መጣን እልል እያልን እንሄዳለን። ይከፈትልናል በር፣ ብር ደግሞ እናገኛለን። ከቤተ ክርስቲያን በ speaker እናሰማለን ገና መውጣታችንን እና ህዝቡ ያው ከተማውም በየደብራችን ነው የምንወጣው። ተክለ ሃይማኖት አካባቢ ያለ በተክለ ሃይማኖት 04 03 ምናምን ይባላል። አንድ አካባቢ ቅዱስ ሚካኤል ያለ እንደዚህ ስለሆነ በልዩ ሁኔታ ነው ደስ ይላል በጣም እንጂ በጣም ደስታ ነው የኔ ነው የሚከብረው እኮ ብዙም ብርም የምናገኘው እኛ ነን እና ደስ ይላል በጣም።
ያው አዲስ ዓመት ሲመጣ እንግዲህ በየቤቱ ያው ወንዶች ስዕል በመስጠት ሴቶች ደግሞ አበባዮሽ በማለት ነው የሚያሳልፉት እና አሁን በተለይ ከሆነ ጊዜ ዓመታት በኋላ ደግሞ ሰንበት ተማሪዎች በዚህ ላይ በየቤቱ እየዞሩ አበባዮሽ በማለት የቤተክርስቲያን መዝሙራት እየዘመሩ አንድም የቤተክርስቲያን ስርዓትና ትውፊት የሚያሳውቁበት ነው። ከዛ በተጨማሪ ደግሞ ምዕመናኑ በራሱ አሁን አሁን በተለይ በጣም በጉጉት ነው የሚጠብቀው ሰንበት ተማሪዎቹን እና በጣም ደስ የሚል ነገር እየመጣ ያለ ይመስላል ከሚታየው ሁኔታ አንጻር። በእናንተ ጊዜም እንግዲህ በርካታ ነገር አለ። እስቲ ወደ ገጠመኞች እንለፍ። ምናልባት ብዙ ገጠመኞች ሊኖራችሁ ይችላል ብዬ አስባለሁ እና አዴም ጋር እናንተም ጋር እና ምናልባት በልጅነት ቆይታችሁ በነበራችሁበት ሰዓት ላይ ሁለታችሁም በተለያየ ዘርፍ ስለነበራችሁ ማለት ነው፣ አደይ አበባዮሽ ስትሉ ውሻ አላሯሯጣችሁም?
አይ ውሻ የለም፣ እንደአሁን ውሻ የለም እኮ። ውሻ ካለሽ አስረሽ ነው የምታስቀምጨው። እንደው እንደዚህ በየመንገዱ ውሻ የለም። ውሻ ያለው ሰው በስነ ስርዓት አስሮ ነው የሚያስቀምጠው። አሁን አዎ፣ አይ በእለቱም አይደለም፣ የተወሰነ ሰው ነው ውሻ የሚያሳድገው እንጂ እንደዚህ ለአበባዮሽ ውሻ የሚያሳድደው ምን በጣም እኮ የሚገርም የሚገርም ዘመን እኮ ነው።
በእለቱ
እውነት ውሻ አላሳደድንም።
ታስቢ ነበር አሉ አበባዮሽ።
እኔ አዎ ትንሽ እላለሁ እኮ የድሮውን የሰፈሩን። አዎ እንዴ።
እስቲ በይልን።
አበባየሆሽ ለምለም ቆሙ በተራ ለምለም እንጨት ሰብሬ ለም ቤት እስክገባ ለምለም እንኳን ቤትና ለምለም የለኝም አጥር ለምለም እደጅ አድራለሁ ለም ኮከብ ስቆጥር ለም አበባ የብር ሙዳይ ኮለል በይ በሚል ነው እኛ የምናውቀው።
ኮለል በይ። እኛም አካባቢ እንግዲህ እኔ ተወልጄ ያደግኩት ሀረር ከተማ ውስጥ ነው እና በተመሳሳይ እንደዚህ ነው የምንለውና ያደግ ነው።
ይመጣሉ ተብለን ቄጤማ ተጎዙ ያኮርፋል እኮ ህዝቡ። እኛ ቤት ሳትመጡ ይላል። እኛ ቤት ሳትመጡ አዎ አዳላችሁ የከሌ ቤተክርስቲያንማ እኛ ቤት ሳይመጣ ይባላል እና እንሄዳለን በየሁሉም ቤት።
አዳላችሁ የማለት ነገር አለ።
ሙስሊሞቹ ቤት ስንገባ ዳቦ ይሰጠናል። ዳቦ ይዘን እንወጣለን። ሌላው ጋር ደግሞ ደክሟቸዋል እስኪያረፍ በሉ ለስላሳ ይሰጠናል፣ ገንዘብ ይሰጠናል። እንደውም እነሱ ጋር ነው የምንሄዱት ትልልቅ ብር ስለሚሰጠን ወደዛ እንሄዳለን እና በጣም ደስ የሚል ነው የነበረው እንጂ እንኳን ውሻ ውሻማ የለም።
ከአንዱ ደብር አንዱ ደብር ምናልባት መንገድ ላይ ተገናኝታችሁ ሲሆን እንዴት ነበር?
ድምቅ ነው የምናደርገው ተሰብስበን መንገድ ላይ ያው በጉን ስንት አገኛችሁ መኪና ሁሉ እኮ አናሳልፍም። ትልቅ አስፓልት ላይ ራሱ የተወሰነውን part ወደ አስፓልት እንልካለን። ያው ሻሸመኔ መተላለፊያ ከተማ ናት።
ከተማ ነች።
አውደ ዓመቱ ደግሞ ሁሉም ሰው በቤቱ የማያሳልፍ አለ፣ መንገድ ላይ ሆኖ የሚያሳልፍ እና እነሱ ደግሞ ደስ ይላቸዋል። ቄጤማ ይዘን ምናምን መንገድ ላይ ቆመን ደግሞ የተወሰነ ጊዜ መንገድ ላይ ደግሞ እንቀበላለን። ሁላችንም እንገናኛለን። እኛ ምንድነው ሻሸመኔ ትልቅ አርአያ ናት። ሁሉም አድባራት በአንድ ሰበካ ጉባኤ ስር ሆኖ ስለሚመራ ችግር የለም። የጋራ ነው አገልግሎታችን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ።
ደስ ደስ ይበላችሁ፣
እሰይ ደስ ደስ ይበላችሁ፣
ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ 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 ብሎን መጣን፣ ደስ ብሎን
ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን
ደስ ብሎን መጣን፣ ደስ ብሎን
ደስ ብሎን
አሉ ብለን ደስ ብሎ መጣን፣ ደስ ብሎ መጣን፣ ደስ ብሎን አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቁሙ በተራ፣ በጎ ምግባር በእምነት እንስራ፣ ዛሬ ነው ቀኑ መመለሻችን፣ ይቅር እንዲለን ቸሩ አምላካችን። አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ።
ምናልባት ግን አዴ ከገንዘብ ጋር የተያያዘ ብዙ ጊዜ ቡሄ ላይ እና አበባዮሽ ላይ ገንዘብ ያዢዎች በዘመኑ ቋንቋ ቆጬ ይመታሉ ይባላል እና
እኛ ማለት አናስተውለውም እኮ ብሩን ራሱ። አሁን መስከረም እንትን ሲል መስከረም ከመስከረም በኋላ ትምህርት አለ አይደለ? ለዛ ጊዜ ወይ እርሳስ ወይ ደብተር እዛው የምትሰበስብልን ልጅ አለች። አሁን በአካል ትኑር አትኑር አላውቅም። ፋና የምትባል ልጅ አለች። እነ ወርቅዬ እነሱ አሁን እነሱ በህይወት የሉም። እና ያ ደብተር ተገዝቶ ነው የምንከፋፈለው እንጂ ብር አንከፋፈልም። ወይ ደብተር ወይ እርሳስ ወይ እስክሪብቶ ላጲስ ተገዝቶ ነው የምንከፋፈለው። እና ለምን አንድ እድሜ ነና፣ አንድ እድሜ ነን። ምንድነው የምንማረውም አንድ ላይ ነው፣ እንትን የምንለውም አንድ ላይ ነው።
ማንም አያጭበረብርም።
ማንም አይ እንደዚህ የለም። በጣም ደስ ይላል እኮ የድሮ ልጅነት።
ተመልሶ ቢመጣ ይላሉ ብዙዎች።
እናታችን ትዝ ይለኛል፣ በቀዝቃዛ ውሃ ጠዋት እንነከራለን ወፍሳ እንትን ሳይባል ተብሎ። ከዛ ይሄ ምንድን ነው ፌጦ በሎሚ ተፈትፍቶ እንበላለን።
አሁንም አለ እሱ ነገር።
አዎ እንጂ ከዛ በኋላ ወደ ሰንበት ትምህርት ቤት ከገባሽ በኋላ ደግሞ ቤተ ክርስቲያን ታድሪያለሽ። የሚወረቡ ወረቦች አሉ። ዋንቲን ህፃን ነብየ ልዑል የሚባሉ እነሱ ደግሞ ሲመጡ ከዛ እኔ አበባየሆሽ ራሱ በቤተ ክርስቲያን እንትን የተባለው እርግጠኛ ነኝ 91 92 ምናምን አካባቢ ነው እንጂ ከዛ በፊት ምንም አልታሰበም። አልታሰኔ እንትን አለም እንግዲህ መሲ ያው ትንሽም ስለሆነች በዛ እድሜ ከዛ በኋላ ያለውን ነገር እንግዲህ እንጂ።
በጣም አዴ እኮ ታውቃታለች እናቴን። እኔ በመከራ ነው የምወጣው። ያው አንቺ እንዳልሽው አይነት አመለካከት አለ። ያው እንደዚህ አርደው እንደዚህ ያደርጋሉ፣ የሆነ ዳፋ ትገባላችሁ እንደዚህ ምናምን ምናምን ይባል እሱ አለ። ያው ምንም የሚደበቅ ስላልሆነ ስላለ እሺ አትልም። እኔ አይን ትገባብኛለች፣ እንዲህ ትሆንብኛለች ምናምን ትላለች እናቴ። ማታ ገርፋኝ ጠዋት አምልጬ ነው የምሄደው። ነጠላዬን በመስኮት በሌላ መስኮት አስቀምጬ ነው የምሄደው እንጂ ተፈቅዶልኝ አይደለም፣ አይፈቀድልኝም።
ለእህቶችሽስ?
ለእህቶቼ ያው ታናናሾቼ ስለሆኑ ለአንዷ ታናሽ እህቴ ይፈቀዳል። ታላቅ እህቴ ቤት ሰራተኛ ናት። እኔ ግን ያው ውሎዬም እንትኔም ቤተክርስቲያን ነው፣ ግን እየተገረፍኩ ነው የምሄደው። እና አዴ እኮ ከአዲስ አበባ እየመጡ ነው የሚያስፈቅዱልኝ የነበረው አገልግሎት ሁሉ ሲጀመር ማለት ነው። በጣም እንደውም እዚህ ላይ አንቺ እንዳልሽው ነው፣ ይሄ ደም ላይ ትቆማላችሁ፣ እንደዚህ በሽተኛ ትሆናላችሁ፣ አይቻልም የሚል አመለካከት አለ። ግን ያው ቆመንም ምንም ብለንም አለን። ያው
ዛሬ እንደውም ለመዝሙር አገልግሎት በቅተሻል።
አዎ ምንም የለም፣ ኧረ የለም ምንም። ያው እናቶቻችን ከመሳሳት ነው እንጂ እኛ የተሸከምነው ከዛ በላይ ነበርና ያሸንፋል።
ያው ከመሳሳት ነው በነገራችን ላይ።
ቢሆንም
እንደ አዋዴ ግን በአንድም ይሁን በሌላ መንገድ ያው ይሄንን ህይወት ነው ያባየሁሽን ታውቂዋለሽ እና ወደ ሰንበት ትምህርት ቤት አገልግሎት እንዴት ነው የመጣሽው? ልክ ስትመጪ የመጀመሪያው አዲስ ዓመት ላይ ምንድን ነበር ያደረጋችሁት?
እኛ መዝሙር የአዋጅ ነጋሪ ቃል የመሪጌታ ፀሐይ ብርሃኑ ነው። እሱ እናጠናለን። እናመስገን ቅድም የልጅነቴ መዝሙር ስለሆነ ነው። ከዛ ደግሞ ምንድነው መስከረም ጠባ እዮሃ አበባ፣ መስከረም ጠባ እዮሃ አበባዬ፣ መስከረም ጠባ እዮሃ አበባ፣ ኢዮ ኢዮ አበባዬ፣ መስከረም ጠባለኛ እዮሃ አበባ እያለን የምንዘምራቸው መዝሙሮች ሰንበት ትምህርት ቤት በከበሮ በምን ስንዘምረው በጣም ደስ ይላል።
ሰንበት ትምህርት ቤት ላይ።
ለመስቀልም አያይዘን ነው መዝሙር ጥናታችን፣ የአበባየሆሽም የመስቀል ጥናትም እንደዚሁ ነው፣ አንድ ነው። እናመስግን አምላካችን፣ እናመስግን ፈጣሪያችን፣ ለዚህ ያደረሰን። ጨለማውን ወስዶ ብርሃንን የሰጠን ምስጋና ለእርሱ ይሁን፣ ለኃያሉ ንጉሳችን። ዘመናትን በዘመናት ያፈራርቃል፣ ስለ ሁሉ ሁሉን ያውቃል። ሳንለምነው የወደድነውን ይሰጠናል፣ ከፈቃዱ ይሰማናል። ውዳሴውን አዘጋጁ ያለ እረፍት በአዲስ ቅኔ ተቀኙለት፣ በአዲስ መዝሙር ዘምሩለት። እንደ ወዳጁ እንደ ዳዊት።
የአገልግሎት ጊዜያችሁ ላይ እንደው ያለሽ ትዝታ በአዲስ ዓመት ላይ ሻሸመኔ ላይ ምን አይነት ትዝታዎች አሉሽ?
በጣም ብዙ ነው። እኔ ምንድነው አሁን መሰረት ማሞ ዘሻሸመኔ ነው የሚባለው። እኔም ነኝ ይመስለኛል በሴት ደረጃ ላይ ይሄ ያኔ ድሮ እንግዲህ እና አዴ ከመጡ በኋላ ያው ድሮ ወንዶች አይደሉ ካህናት፣ ሰንበት ተማሪ ምናምን በወረብ በምን እንጂ እንዲህ በግል እኮ የመዘመር ብዙም እንትን አልነበረም። እና አበባዮሽ እያልን ስንሄድ በየመንደሩም የምንከበርበት ምክንያት ለምንድን ነው? ቤተክርስቲያን ስለምዘምር ስለነበረ ነው። እና ምንድን ነው ያለኝ ትዝታ ልዩ ነው በጣም በጣም። አንደኛ ብሩን በዛች በሙዳዋ ነው የምንይዛት፣ ህፃናት ናቸው የሚይዙት። ብሩን ከአንዱ ቤት ወተን አንዱ ቤት ስንት ሰጡን እያልን እየቆጠርን ነው የምንሄደው። ራሱ ያንን ብር እንዳልሹ ለአገልግሎት የኛ ልብስ ካኪ ነው። ደብራችን ትንሽ ወጣ ያለች ስለነበረች ከሌላው ሰንበት ትምህርት ቤት ልብሳችን ያንሳል። ካኪና ቴትሮን የሚባሉ ጨርቆች አሉ። የኛ ካኪ ይጮሃል ስንሄድ ሸክ ሸክ እያለ ስለሚጮህ አንደኛ ልጆችም ወደኛ ብዙ አይመጡም፣ ይከብዳል ልብሱ ሲለበስ። ሻሸመኔ ደግሞ ሙቀት ናት። ስለዚህ በሚቀጥለው ዓመት የተሻለ ዘምረን የተሻለ በጣም ብዙ ቤት ነው የምንሄደውና ሰብስበን ሌላ ዩኒፎርም ነው አልሰጥም። እኔ መዝሙር ክፍል ነው የሚይዘው እንጂ ሰንበት ትምህርት ቤት እኮ ክፍል ክፍል አለን አይደለ?
አዎ አዎ
አንሰጥም። ብሩን ሰብስበን እኮ ለሰንበት ትምህርት ቤት አይደለም የሚገባው፣ ለመዝሙር ክፍል። መዝሙር ክፍል ይገባና መዝሙር ክፍል ላይ ያለው ሰው ሰብስቦ ያንን ልብስ ያሰፋልናል።
አዎ።
ለመስቀል እዚህ ላይ ካርቶን ብርቅ ነበር። ይሄ ዶስ ክላሰር ነው የምንለው። ክላሰሩ ተሰፍቶ መስቀል ላይ እንታይበታለን።
መስቀል ተሰርቶበት።
እሱ እንደዚህ መስቀል ተሰርቶ እንታይበታለን። ያንን ያ አልበቃ ካለን ሸንኮራ እንሸጣለን። መልሰን እንደገና ሸንኮራ ሸጠን እናሟላለን። እና በጣም ልዩ ትዝታ ነው። እኔ በጣም በብዙ ነገር ነው እንቁጣጣሽን የማስታውሰው።
መስከረም 1 ቀን እንግዲህ ሁለት በዓል ነው ማለት ነው ከልጅ ጋር የምታከብሪው።
በሚሊኒየም ነው የወለድኩት። በሚሊኒየም መስከረም 1 ቀን ነው የወለድኩት። ጳጉሜ 6 ነበረ ከሚሊኒየም በፊት የነበረው አመት ላይና ስለዚህ አሁን እኔ ቤት ትልቁ በዓልም እንቁጣጣሽ ነው እና ልዩ ነው፣ ልዩ ትዝታ ነው ያለኝ።
2000 ዓመተ ምህረት።
በቅርብ ነው እንደዚህ አይነት ነገሮች የመጡት እኮ።
ያው እንግዲህ መሲ አሁን ቅድም አዎ እኛ ጋር እንደዚህ
እኛ ጋር ነበር፣ እኛ ጋር ነበር።
ምን ይሰማሻል ግን ስታይ አሁን እንደዚህ?
ደስ ይለኛል በጣም ነው። በቃ ማለት ዘመኑን መዋጀት እኮ ነው። ሰው አሁን እንደዚህ ከጎኔ ጎኔ ኩላሊቴን ምናምን ከሚለው ወጥቶ እመቤቴ ማርያም ቅድስት ምስጋና ይድረስሽ ከፍጥረታት ሁሉ ቅድስት የተለየሽ ነሽ እያሉ ሲያመሰግኗት ይሄ በቃ ደስ ይላል እኮ። ስለዚህ የዘመኑን መዋጀት ነው። ሌላ ነገር ሕፃናት አፍ ውስጥ ከሚገባ እመቤታችንን እንደዚህ ሲያወድሷት ማየት በጣም እደሰታለሁ። በጣም ነው የሚያስደስተኝ።
ተመልካቾቻችን አሁንም መርሃ ግብራችን እንደቀጠለ ይገኛል። በመከታተል ላይ የምትገኙት ልዩ የአዲስ ዓመት መርሃ ግብራችን ነው። እንግዶቻችንም ዘማሪት አዳነች አሰፋና ዘማሪት መሰረት ማሞ ናቸው። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ። ወደኋላ መለስ ስላርጋችሁና የልጅነት ያሳለፋችሁበት ጊዜ አሁን ላለው አገልግሎታችሁ ምን ያህል አግዟቸዋል? ምን ያህል ረድቷቸዋል?
እኔ በጣም በህይወት የማረሳት የሽመቤት የምትባል ነበረች የምታስተምረን። የግቢ ገብርኤል ድሮ ግቢ ገብርኤል እስጢፋኖስ፣ አሁን እስጢፋኖስ የነበረች እናት ነበረ እህት ነበረች። ጎላ ሚካኤል የነበረች በጣም የሚገራርሙ እና ሴቶች ልጆች ቤተክርስቲያን እንዴት መኖር እንዳለብን እንዴት ማገልገል እንዳለብን በጣም ቁጥጥር ነበር። ከአማኑኤል ሰንበት ትምህርት ቤት አለ፣ ከአማኑኤል የሚመጡ አሉ፣ ከምስካየ ኅዙናን። አሁን እንደዚህ ነፍስ እያወቅን ስንሄድ አገልግሎት ምን መምሰል እንዳለበት ቤተክርስቲያን እንዴት ሆነን ነው ማገልገል ያለብን ተብለን በደንብ ነው። ለሴቶች ለብቻ ትምህርት አለ፣ ለወንዶች ለብቻ ትምህርት አለ። በጣም የሚገርመኝ አሁን አንዳንዴ እንደዚህ አይነት ነገሮች ቃለ መጠይቅ ላይ ሲያጋጥመኝ እህቶች ለቤተ ክርስቲያን እንዴት ሆነው ለምን ምንድነው አላማቸው የነበረ? ሴት ነገ እናት ናት፣ ሴት ነገ ሚስት ናት። ስለዚህ ለባሏም ለልጆቿም መንገድ የምትመራ እሷ ስለሆነች ተብሎ ለሴት ልጆች የተለየ ነበር የሚሰጠን ትምህርት። አሁን በመለከት አዘጋጅ ላይ እነ መምህር ደቅሴዎስ ሽብሩ ይዘጋጅልን ነበር። እነ ጋሽ ግርማ፣ ነጋሽ ተሰማ ለሴቶች ልጆች እንዴት ሆነው ቤተክርስቲያን ውስጥ ማገልገል እንዳለባቸው፣ እንዴት ሆነው መዘመር እንዳለባቸው። እኔ እንጃ ጥንቃቄው የነበረው ነገር ይገርመኛል። እንደ ልባችን ቤተክርስቲያን ውስጥ አለ።
አዲስ አበባ የሚደረገው ሻሸመኔ ተክለ ሃይማኖት ይደረጋል። ልዩነት የለውም። አዴ እንዳለች ነው ላለማስተቸት የሚደረገው። ብፁዕ አባታችን ቀዳማዊ ብፁዕ አባታችን አቡነ ጎርጎሪዎስ በረከታቸው ይደርብንና ትልቅ ሰርተውናል እኛን እዛ አካባቢ ላይ። እኔ ቀዳማዊውን ነው የማውቀው። ይሄ በማህበረ ቅዱሳን መጽሔት የሚወጣው ይሄ ህፃናትን ወደ ቤተ ክርስቲያን ይምጡ፣ አፈሩን ይንኩ፣ ጸበሉን ይጠጡ የሚለውን ነገር በአካል ነው የማውቀው እኔ ከብፁዕ አባታችን የማውቀውና ወደፊት እየቀደሙ መዘመር፣ ወደፊት እየወጡ መዘመር እሳቸው ያበረታታሉ። መስቀል ይዘው ይመጣሉ። መሰረተ እምነት የሚባል መጽሐፍ ነበራቸው፣ ይሸልሙናል። ያኔ ደግሞ በሊቀ ጳጳስ ተሸለምሽ ማለት በቃ famous በጣም ታዋቂ ነሽ በቃ እና በጣም ልዩ ነው። በቃ ተጠንቅቀን ያደግነው። የሚገርመው አሁን ሰዎች የሚመስላቸው ይሄ ቤት የማንሰራ የማናገለግል ቤተክርስቲያን ብቻ መተን ዝም ብለን ከበሮ ደብድበን የምንሄድ አድርገው ሌሎች ወላጆች ያስባሉ። በተሻለ የተቃኘነን ቤትም ሰርተን ነው የምንወጣው።
ቀድሞ ላይ በተለይ ሰንበት ትምህርት ቤት ላይ በመዝሙር አገልግሎት ማለፍሽ አሁን ላለሁበት የመዝሙር አገልግሎት ምን ያህል ረድቶኛል ብለሽ ታስቢያለሽ?
ኧረ ሰንበት ትምህርት ቤት እኮ በእውቀትም በመዝሙር ብቻ አይደለም። ዛሬ እኮ እንዲህ ቁጭ ብዬ የምናገረው በሰንበት ትምህርት ቤት ነው ማንነቴ የተሰራው። ሰንበት ትምህርት ቤት ነው የኔን ደፋር እንድሆን፣ ንግግር እንድችል፣ በእውቀት እንዳድግ፣ ራዕይ እንዲኖረኝ፣ ልመናን የማታስተምር ስራን የምታስተምር ሰንበት ትምህርት ቤት ናት። ከመዝሙር ባሻገር እኔ ጎበዝ የሆንኩት ሰንበት ተማሪ ስለሆንኩ ነው። እውነቴን ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ
ዝማሬ መላእክትን ያሰማልን። ብዙ ብዙ ነገር እንጫወታለን። እንግዲህ እንደምትመለከቱት በዓሉን በዓል ለማሰኘት ህብስት እዚህ ጋር አቅርበናል። ጠላው አለ። እሱን ደግሞ እየቀመስን ብንጫወት
ይቻላል። እንቁጣጣሽን እንግዲህ
እንቁጣጣሽ አዲስ ዓመት።
አዴ እንግዲህ
እንቁጣጣሽን እንቁለጣትሽ።
እንቁለጣትሽ።
እንግዲህ ዳቧችን ተቆርሶ መጥቷል። ያው በቢሮአችን ውስጥ ዲያቆናት ስላሉ እነሱን እናስባርከናል። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን። አመት አመት ያድርሰን።
እንኳን አብሮ አደረሰ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን። ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን። ሆ ብለን መጣን ሆ ብለን
እንግዲህ ግሩም ጠላ ነው።
ሆ ብለን መጣን ሆ
አመት አመት ያድርሰን።
አሜን።
መጣን ሆ ብለን ዘንባባውን ይዘን
ጥሩ ነው በእውነት።
ባህልን ያው ከተመልካቾቻችን ጋር በዚህ መልኩ እያሳለፍን ነው የምንገኘው። ወደ ሌሎች ጥያቄዎች ልምጣ። እንግዲህ ወደ አገልግሎት ሲመጣ ደግሞ በተለይ አሁን ባላችሁበት እድሜ ውስጥ ቤተሰብ አለ፣ ልጆች ይኖራሉ። ከዛ በተጨማሪ ደግሞ አገልግሎት ራሱ አለ። ልክ መስከረም 1 ቀን ምናልባት ለአገልግሎት ልትጋበዙ ወይም ልትታዘዙ ትችላላችሁ እና የቤት ውስጥ ነገርም በራሱ አንድ ትልቅ ስራ ነው የሚጠብቀው። ልጅ አለ፣ አገልግሎት አለና እንዴት ነው እያጣጣማችሁ ዛሬ ላይ የደረሳችሁት?
አይ የእንቁጣጣሽ ዕለት ማንም አገልግሎት የለም። ምናልባት ገና፣ ፋሲካ ምናምን ካልሆነ የእንቁጣጣሽ ብዙም ሁሉም ሰው የዘመን መለወጫ ስለሆነ ሁሉም በየቤቱ ነው እንትን የሚለው። ያው በቤተ ክርስቲያን አገልግሎት ይኖራል። በደብርሽ እግዚአብሔር ከፈቀደ መቀበልም ካለብን ያው አዲስን ዓመት መቀበል በምን መቀበል እንዳለብን ቤተ ክርስቲያናችን ያስተማረችን ስለሆነ በዛ መልኩ ቤተሰብ እንግዲህ ትተሹ የትም አትሄጂም። እንቁጣጣሽ ላይ ብዙም አጋጥሞኝ አያውቅም። አንድ አመት በዲሳ አሳልፌያለሁ። አንድ አመት እንቁጣጣሽን በዲሳ ማርያም አሳልፌያለሁ። እዛ የነበሩ መምህራን ለነሱ ዶሮ ሰርቼ ቤተክርስቲያናት እንትን ብለን መተን እናውቃለን።
እዛው በዓል በዓል አሰኝታችሁ
በዓል በቃ እንጂ ከዛ ውጪ እንትን ብሎኛል። አጋጣሚ ነው እሱ።
መሲሳ?
ያው አዴ እንዳለችው ነው፣ እንትን ነው በቤተክርስቲያን ተገኝተን ማስቀደስ ያው እንዳለችው እና አበቅቴውን ለመስማት በጣም እንትን ስለሚሆን ጉጉት ልጆች ሆነን ያው መቼ አጽዋማቱ የሚገቡት እንዳልሽው በቴክኖሎጂ የለም የዛ ሰዓት፣ ያው ቤተክርስቲያን ነው የምንሰማው። በዚህ ቀን እዚህ ጋር ማስታወሻ ለመያዝ ጥረት እናደርጋለን። ለምን ቤት ስንሄድ ያው አዋቂ ነሽ ተብለሽ ስለምትጠየቂ የመንደሩ ሰው ሁሉ መቼ ነው ጾም የሚገባው ያለ ስለሚጠይቅሽ መያዝ ግድ ይላል እና ያኔ በዛ መልኩ እንይዛለን ልጆች ሆነን። ካደግኩኝ በኋላ እንዳልኩሽ ግን አሁን በተለይ ወደ ትዳር ከመጣው ልጅ ከወለድኩ ምናምን በኋላ ግን አቻችዬ ነው በደንብ ቤት ውስጥ ራሴ የልጄ ልደት ቀን ነው እዘጋጃለሁ። ቀድሜ ጳጉሜ ውስጥ ጀምሬ እዘጋጃለሁኝ። ከዛ የምሰራራውን ሰራለሁ። የሚገርመው መልስም አገልጋዩን የምጠራበት ጊዜ አብሬ የልጄን ፕሮግራም ሳደርግ አንድ አምስት ስድስት ዘማሪያን ቀድሞ የተጋቡ ካሉ የዛን ቀን ነው የምጠራቸው ቤቴ መልስ ብዬ። ለምን ለልጄ ከፍተኛ ነገር አድርጋለሁ። ያቺ ናት በቃ የዓመት ፕሮግራሜ እንቁጣጣሽ ላይ ናት ያለችው። ያንን ማድረግ አደርጋለሁ። ቤተክርስቲያንም እሄዳለሁ፣ አልቀርም። አገልግሎት ያው ጠዋት ያችን የአዋጅ ነጋሪ ቃል ማንም ሳይቀድመኝ ልክ አበቅቴው ከመተርጎሙ በፊት ዘምራታለሁ። መዝሙሩን እንዘምራለን ያው በየደብራችን ማለት ነው። እሱ አለ እንጂ ምንም አይሻማም፣ አይከብድም።
መሲ ያው ልጆች ሆነሽ በሰንበት ትምህርት ቤት ላይ እየዘመራችሁ ለሰንበት ትምህርት ቤት አገልግሎት ብዙ ነገር አበርክታችኋል እና አሁን ላይ ደግሞ በርካታ ሰንበት ትምህርት ቤቶች እንዲሁ በተመሳሳይ የመዝሙር አገልግሎቱ እንደውም በሰፊው ይዘውታል። ምን ይሰማሻል?
የአሁኑ ደግሞ ይለያል። ሰንበት እውነት ለመናገር ብዙ challenge አልፈው ነው የሚመጡት የአሁን ሰንበት ተማሪዎች። ምክንያቱም ብዙ የሚይዛቸው ነገር በእኛ ዘመን እኮ ቤተክርስቲያን ቤተክርስቲያን ምናልባት ሬዲዮ ነው ልትሰሚ የምትችይው ወይ ደግሞ ይሄ 120 የሚባል የቴሌቪዥን ፕሮግራም። ልጆቹ ግን አሁን ሰንበት ትምህርት ቤት የሚመጡ ልጆች ትልቅ መስዋዕትነት ይከፍላሉ ብዬ አስባለሁ። ምክንያቱም የእነሱ ዘመንና የኛ ዘመን አንድ ብዙ ነገር የተመቻቸላቸው እጃቸው ላይ ነው ያለው እና ያንን አልፈው መጥተው ግን ቤተክርስቲያንን ሲገልጧት እንደውም ከኛ በተሻለ ነው። አሁን ይሄ ጅራፉ የቁንጣውን ለብሰው በቃ የኢትዮጵያን ባህል ከቤተክርስቲያን ጋር አጣጥመው ቅኔ ሁሉ ያደርጋሉ፣ ቅኔ ሁሉ ያደርጋሉ እና በጣም ደስ ይላል። እንደውም እኔ ምነው አሁን እንደው ቢቻል እላለሁ ራሱ ብገባ ደስ ይላል በጣም። የአሁኑ እንደውም በጣም የተሻለ ነው። በጣም ደስ ይላል።
መጨረሻ ላይ ምናልባት እኔ ያላነሳሁት በእናንተ በኩል መነሳት አለበት ብላችሁ የምትናገሩት የልጅነት ጊዜ የአገልግሎት ጊዜ ካለ እሱን እናንሳና በዛው እንኳን አደረሳችሁ ለተመልካቾቻችንም ለቤተሰቦቻችሁም ብላችሁ ብናጠቃልል።
ዛሬ እኔ ዘማሪት አዳነች ለመባል ቤተ ክርስቲያን ስለዋልኩ፣ ስላደርኩ፣ ስለገባሁ፣ ስለወጣሁ። ስለዚህ እንደው ለሌላው አርአያ መሆን የምንችልበትን ብርታት ለእኛም ይስጠን፣ ሌላውም ይበርታ። ዛሬ ዓለምን በምንም ነገር ልትቋቋሚያት አትችይም። ቤተ ክርስቲያን ስትሆኝ ግን እረፍት ያለሽ ለማረፍ ቤተ ክርስቲያን ናት። ቤተ ክርስቲያን ውስጥ ያለው ደግሞ ማን ነው? እግዚአብሔር ነው። እግዚአብሔር ጋር ያለው ማን ነው? ቅዱሳን ናቸው። ቅዱሳን ጋር ያለው ማን ነው? እመቤታችን ናት። የበረቱትን የጸኑትን በብዙ ነገር እሳት ውሃ ምን ያልበገራቸውን አባቶቻችንን የምናየው ቤተክርስቲያን ስንሄድ የትም አናያቸው። እኛ ድሮ ሰው ለዝማሬ ሲል ሕዝብ የለም ብለን ትተን ወጥተን አናውቅም። በዛፉ ስር፣ በጽዱ ስር፣ በምኑ ስር ቅዱሳን አሉ ተብለን ተምረናል። ይሄ ደግሞ በዘመን አይገደብም አሉ። አሁን ቤተክርስቲያንን የሚጠብቋት እንቅልፍ የሌላቸው እሱም እንቅልፍ የለውም። ቤተክርስቲያንን በመጠበቅ ሕዝቡን በመጠበቅ አገርን በመጠበቅ እግዚአብሔርም እንቅልፍ የለውም። ስለዚህ ደስ የሚል የቤተ ክርስቲያን ኑሮ ኖረናል። አሁንም ደግሞ ማምሻችንን እግዚአብሔር በበረከት ይጎብኘን ከማለት ውጪ ወጣቱንም ጥበብ ማስተዋል ይስጠው፣ ሕፃናቱንም በሞገስ ያሳድግልን፣ እናቶቻችንም ጸሎታቸው ይሰማ፣ ስለ ልጆቻቸው ሲያለቅሱ ጸሎታቸው ትሰማ። እግዚአብሔር ይርዳን። ማህበራችንን የአገልግሎት ማህበራችንን ደግሞ ማህበረ ቅዱሳንን ያስፋልን።
እንኳን አደረሳችሁ መልእክት በዛው።
አዎ፣ በዛው ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ሁሉም መላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ከዘመን ዘመን እንኳን አሸጋገራችሁ። ከ2017 ወደ 2018 ዓመተ ምህረት እንኳን አደረሰን። ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም አደረሰን። እግዚአብሔር ይመስገን።
ያው ሁሉን ብለዋለች። እንግዲህ ያው መላ ኢትዮጵያ ሕዝብ በያሉበት እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ ማለት እፈልጋለሁ። ቀጣዩ ዓመት የኢትዮጵያን ሰላም የምንሰማበት በያለበት አገልግሎት ናፍቆናል እኛ የእውነት እና ድሮ ወደ የቀድሞ ዘመናችን የሚመለስበት ሄደን ያገለገልነውን ሕዝብ የምናይበት ከጫፍ ጫፍ ነበር ስናገለግል የነበረው እና ያለ ፍርሃት ነበር የምናገለግለው። ያ ዘመን ተመልሶ እንደዛ የምናገለግልበት ዘመን ያድርግልን። ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ። በተለየ ግን ልጄ ያሬድ እንኳን ተወለድክ፣ ቀሪው ዘመንህን እንደኔ ባትሆን የማስተዋል የበጎ ነገር የምታስብበት በጎ ነገር የምትሰራበት እድሜ እግዚአብሔር ይጨምርልህ። እንኳን ተወለድክ፣ እንኳን እግዚአብሔር አንተን ሰጠኝ እላለሁ።
እናመሰግናለን። እንግዲህ እዚህ ስቱዲዮ ድረስ መታችሁ ነው ሰፋ ያለ ቆይታ ያደረግነው። ተመልካቾቻችን ከእናንተ ብዙ ነገር ያገኛሉ ብለን ተስፋ እናደርጋለን። መልካም በዓል ከመላ ቤተሰቦቻችሁ ጋር እመኛለሁ።
አሜን።
አሜን። እናመሰግናለን።
እናመሰግናለን።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን የበዓል ልዩ መርሃ ግብራችን የተከታተላችሁትን ይመስል ነበረ። ትዕግስት የባህል ልብስ አዘጋጅ ለሰርግ፣ ለልደት፣ ለምርቃት እንዲሁም ለተለያዩ ፕሮግራሞች ሲኖራችሁ ወደኛ ጎራ በሉ ትለናለች። ለእርሶም ለቤተሰቡም እንዲሁም ደግሞ ለወዳጅ ዘመዶና ለልጆ በተለያዩ ዲዛይን የሀገር ባህል አልባሳትን ማሰራት ከፈለጉ ወደ ትዕግስት የባህል ልብስ አዘጋጅ ጋር ጎራ ማለት ይችላሉ። በ0974 473632 በመደወል የፈለጋችሁትን ዲዛይን ማዘዝ ትችላላችሁ። ተመልካቾቻችን ለነበረን የአብሮነት ቆይታ ሁሉ በድጋሚ ከልብ እያመሰገንን ለእናንተ መልካም አዲስ ዓመት።